ለአብነት ሁለት ሴቶች ታሪካዊ ስራ የሰሩ አሉ።
በመሀል ሲያፍኑኝ ለራሴን ሽፋን ሰጥቼ
ያንን ምሽግ እንግዲህ መስበር ማለት ምን ማለት እንደሆነ
እጅግ ፈታኝ የሆኑ ሁኔታዎችን አልፎ ነው ለድል የበቃው።
የእኛ ሰራዊት ለጠላት እጅ አይሰጥም።
እስኪመለስ ክብራችን፣ እስኪጠገን ስብራታችን፣ እንሞታለን ለህዝባችን።
ምሽግ ላይ ያው የገና በዓልን እያከበር ነው ያለ ነው።
እኛ እስካለን ድረስ ምንም አይነት ስጋት ሳይኖር በሰላም በዓሉን እንዲውል።
ወታደር ማለት በዓልን የሚያሳልፈው በበረሃ፣ በምሽግ፣ በጫካ፣ በገደል ነው። አንዳንድ ጊዜ የበዓል ቀን ራሱ ውጊያ የምታካሄድበት አጋጣሚዎች አሉና ያን በግ አርደን ጨርሰን ስጋው እንዳቀላ ስንጀምር ተጽዕኖ ተፈጥሯል፣ ተሎ ፍጠኑ ድረስ ተባለ።
የአማራ ልዩ ኃይል አለ ከኋላዬ፣ ማን ይነካኝ ብሎ ይፈራል ገላዬ።
መነሻችን ባህር ዳር አድርገን ከደብረ ታቦር ከ10 ኪሎ ሜትር በቅርብ ርቀት ላይ ከምትገኝ ዋዱ ቀበሌ እንገኛለን። ይህ አካባቢ አሸባሪው የህወሓት ቡድን በነሐሴ ወራት ደብረ ታቦርን በመቆጣጠር ከፍተኛ ውድመትና ሀገርን ለማፍረስ አልሞ ሰራዊቱን እዚህ አካባቢ ላይ አስፍሮ ነበር። ይሁን እንጂ በዚህ አካባቢ ላይ የተከማቸው የጠላት ኃይል በተባበረው የጥምር ጦር በተወሰደበት እርምጃ አይቀጡ ቅጣት ተቀጥቶ ሙሉ በሙሉ ተደምስሷል። ጉዟችን ይቀጥላል። አብራችሁን ቆዩ።
አለሁኝ ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁኝ ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
ደብረ ዘቢጥ አካባቢ እንገኛለን። ይህ አካባቢ አሸባሪው የህወሓት ቡድን ከፍተኛ የሆነ ሰራዊት አስፍሮበት ነበር። እዚህ ደብረ ዘቢጥ ላይ የተካሄደው ጦርነት እጅግ እልህ አስጨራሽና ከፍተኛ ነበር። ይህም የሆነው የአካባቢው መልክዓ ምድር አቀማመጥ እንደምትመለከቱት ወጣ ገባ ተራራማ አካባቢ ነው። የወገን ጦር ባደረገው ከባድ ምት የተደመሰሰው ተደምስሶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ፣ የተረፈው ደግሞ እግሬ አውጪ ብሎ ከዚህ አካባቢ ሸሽቷል።
አለሁልኝ ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁልኝ ለኢትዮጵያ ወበታት በደሜ፣ ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
ኢትዮጵያን ለማፈራረስ መሰረተ ልማቶችን ለማውደም ተዘጋጅቶ የመጣው አሸባሪው የህወሓት ቡድን ያዘጋጀው የጋሸና ምሽግ ላይ ነው። ይሁን እንጂ በተባበረው የጥምር ጦሩ ኃይል አይቀጡ ቅጣት ተቀጥቶ ከዚህ ምሽግ ፈርጥጧል። ጉዟችን ይቀጥላል።
አለን እኛም ለኢትዮጵያ ወታደር፣ አለን አለን ልጆችሽ አለን አለን፣ አለን እኛም ለማማ ወታደር።
ታላቅ እንደነበርሽ
ታላቅ ሆነሽ ሳናይ አንተኛም ልጆችሽ
ለባዕድ አገር ሸንጋይ
የናቁሽ ናቁ
የጠሉሽ ራቁ።
ጉዟችን ጋሸና ከተማ አድርሶናል። የጋሸና ከተማ የጦር ጠቀሜታው ከፍተኛ በመሆኑ አሸባሪው የህወሓት ቡድን ቅድም ያሳየኋችሁን ምሽግ ተንተርሶ ይህን ከተማ ላለማስነካት ትልቅ ተጋድሎ ሲያደርግ ነበር የቆየው። ይሁን እንጂ በጥምር ጦሩ በተወሰደበት እርምጃ ሙሉ በሙሉ ተደምስሶ ከተማዋ ነጻ ወጥታለች።
ቀና በል አሁን፣ ቀና በል ገና፣ ቀና በል አሁን፣ ቀና በል ገና፣ የጀግኖቹ ልጅ አንተ ነህና ከአገር ወዲያ ሞት ሞት።
አሸባሪው ህወሓት ቡድን ለ5 ወር ያክል ያው ገደማ ነው ሙሉውን እዚህ ነው የኖርነው። ያሳለፍነውንም ስቃይና መከራ ይህ ነው ብሎም የሚነገርም አይደለም። ወፍጮ የለም እንደምታውቁት፣ መብራት የለም፣ ውሃ የለም፣ ሁሉም በቃ ሱቅ የለም። ሁሉም ነገሮች የተዘጋጉ ስለነበሩ ፈታኝ ነበረ።
ተስፋ መቁረጥ አፋፍ ላይ የነበረው ማህበረሰብ እንደገና ያ ሁሉ ተቀይሮ አሁን ላይ እንደምታየው ነው ድባቡ።
ከተማዋ ነፃ ብትወጣም አሸባሪ የህወሓት ቡድን በርካታ ውድመት ያስከተለ በመሆኑ ማህበራዊ መስተጋብሩ ላይ መቀዛቀዝን ፈጥሯል። ሆኖም አንዳንድ ማህበረሰቦች እንግዲህ የዕለት ተዕለት ኑሯቸውን እንቅስቃሴ ጀምረዋል። ጉዟችን ይቀጥላል። አብራችሁን ቆዩ።
በዓለም ቅርስነት በዩኔስኮ ተመዝግበው ከሚገኙ 11ዱ ውቅር አብያተ ክርስቲያናት ከሆኑት ውስጥ በቤተ ጊዮርጊስ ተገኝተናል። ከወራት የስቃይና የመከራ የሰቆቃ ሕይወት ከወጡ ከተማዎች አንዷ ላሊበላ ከተማ ናት።
ኑሮን ሁሉ ያስጠላበት ዘመን ነው የነበረው። ስቃዩ ወጥቶ መግባት ያስቸገረ ነው። ያው ሰው የኪስ ገንዘቡን እየተበረበረ የሚያደርጉት ያው ድርጊት በጣም አስከፊ ነው የነበረው።
ጁንታው አታዩትም፣ ክብረ በዓሉን ከዚህ ማድረግ አትችሉም ሲል ነበረ። ያው በልዩ ኃይል የመከላከያ ሰራዊትና በፋኖና በሚኒሻ አማካኝነት ወራሪ ጁንታ ከዚህ ለመውጣት ችሏል።
የትብብር ነገር ነውና ይሄን ሚሊሻ ነው፣ ይሄ ልዩ ኃይል ነው፣ ይሄ መከላከያ ነው፣ ይሄ ፋኖ ነው ሳይል ይሄ ትብብር ውጤት ነው። እንኳን ደስ ያለን የምል ለኢትዮጵያ ሕዝብም ሆነ ለመከላከያ ሰራዊት፣ ለልዩ ኃይል፣ ለፋኖ ወይም ለሚሊሻ አባላት በሙሉ እንኳን ደስ ያላችሁ ነው የምል።
ከፍተኛ ዋጋ ከፍለው ይህንን ሰላም ካመጡት የሰራዊት አባላት ጋር የገና በዓልን አብረን እናከብራለን። አብራችሁን ቆዩ።
ጠላት ይህን ጠርዝ ይዞ ኃይለኛ ምሽግ ይዞ ነበርና ይህንን ምሽግ ድሽቃ መትረየሶችንና ስናይፐሮችን በማጥመድ ይህን ተራራ አጠቃላይ ይዞ ነበር። በዛ ላይ እንደገና ትላልቅ ቋጥኝ ናዳዎችን አዘጋጅቷል። እነዚህ ናዳዎች አብዛኛው በናዳ ነው ቁልቁል ሲለቅብን የነበረው። ዞሮ ዞሮ ያንን ተቋቁመን በነበሩን የቡድን መሳሪያ ጥንካሬ ምሽጉን ሰብረነዋል ማለት ነው።
እኛ ምሽጉን ለመስበር ለመቆጣጠር ስንጠጋ እነሱ ያው አቅማቸው ትንሽ ዝቅ እያለ ሲመጣ እነሱ ሲጠቀሙት የነበረው በዋነኝነት ያው ድንጋይና ቦምብ ነበረ ሲጠቀሙ የነበረ። የመጨረሻ ጥይት ሲጨርሱ ያንን መጠቀም ጀመሩ። ድሽቃ ነቅለው ሄዱ። እዛ ድሽቃውን ነቅዬ ስወጣ እንዳጋጣሚ ያው ትንሽ እኛ አቀበቱ በጣም አስቸጋሪ ስለነበረ ድሽቃው እንድጠመደ ከነ ወሳግሩ ይዤ ለመጠጋት ሞክሬያለሁ። ወጣዋ ላይ አላወጣም። በኋላም ያው የምሽጉን ተቆጣጠር።
ያው ትግሉ በጣም የሚያስደስትና አርኪ ነበረ። ያው እንደምታየው ተራራው በጣም አስፈሪና ሰባተኛ ፎቅ ከዛም በላይ የሚሆን ነው እና ይህንን በአራት እግራችን ማለት ነው እንግዲህ ይህንን ያለ የወጣ ነው በትፏቀቅ ማለት ነው። ተሳክቶልን ያው ድል መተን ይህንን ወጠናል ማለት ለእኔ በጣም የተለየ ስሜት ይሰማኛል ውስጤ ማለት ነው።
አንድ ልጅ ነው ያለኝ። ባለቤቴ ነፍሰ ጡር ናት። ነፍሰ ጡር እያለች የእነሱን ክፉ ማየት አልፈልግም። እኔ ሙቼ እህቴ ወንድሜ እና አገሬ ትኑር፣ በቃ ጎረቤት ሁሉም ቤተሰብ ይኑር ብዬ ነው ወስኜ የመጣው።
የሚያደርጉት ስራ መሮን አስጠልቶ ነው የገባ ነውና ይሄን ደግሞ ሁሉም እንዳጠቃላይ እንደ ሰራዊቱ በጣም ኃይለኛ ወኔ ነው ያለው።
ስለዚህ ወደ እናንተ የሚመጣው ጀግንነት ከልብ ነው ማለት ነው። ከልብ ነው የተነሳችሁት፣ ከልባችሁ ስለሆነ ማለት ነው። ይሄ ታሪክ ነው የተፈጸመው።
ከላይ የወረሰው አመለቁጡ ነው። ገባው በጋሸና ስንክም ባለ በለው የጁንታው መድኃኒት አንበሳው ነብሮ ነው ትላለህ። ነብሮ ነው።
በአማራ ክልል አሸባሪው የህወሓት ቡድን በፈጸመው ጦርነት ላይ ከፍተኛ ትግል የተደረገበት አንደኛው ግንባር የጋሸና ግንባር ነው። በጋሸና ግንባር ላይ ከፍተኛ ተጋድሎ ካደረጉ በርካታ የአማራ ክልል ልዩ ኃይሎች ይገኙበታል። ከነዚህ ውስጥ የነብሮ ክፍለ ጦር አራተኛ ሻለቃ አንዱ ነው። በዚህ ሻለቃ ውስጥ ደግሞ ጀግንነት የፈጸሙ በርካታ አባሎች ይገኛሉ።
ላብነት ሁለት ሴቶች ታሪካዊ ስራ የሰሩ አሉ።
ከውጊያ መሀል ምሽግ ከያዝንበት ቦታ ተነስተን እነሱን እያሸነፍን ወደ ላይ በሄድንበት ሰዓት በመሀል ሲያፍኑን ለራሴን ሽፋን ሰጥቼ የገደልኩትን ገድዬ ለራሴ ነጻ ወጥቻለሁ።
እየተዋጋን እያለ ትንሽ ውጣ ውረድ ስለነበረ ብሬን ተኳሹ ሲደክም እኔ በነገራችን ላይ ብሬን ተኳሽ አይደለሁም። ያው ግን እሱ ያደረገውና አይቼ እሱ ሲደክም አንስቼ ተኩሻለሁ፣ ሽፋን ሰጥቻለሁ። ጓደኞቼ ከመስዋዕትነት እንዲወጡ አድርጌያለሁ።
ወደ ጦርነትም ስንገባ መጀመሪያ ሁለት እግሬን ቆስያለሁ እና በዛ በቆሰልኩበት 9 ሰዎችን እጠረንፍ ነበርና እነሱንም ያለማስደንገጥ እኔም ስሜቱ ስለነበረ ወደዛው አለቆቼ ታከም እያሉኝ እኔ አልታከምም፣ ወደፊት ነው ደሜን ያፈሰሰውን ደሙን ማፍሰስ አለብኝ ብዬ አብሬ ስዋጋ ነበር። ብሬን ማርኬ ለቡድን ያስታጥቄያለሁ።
ለሰው እይታ በጣም በሚያስቸግር መልኩ አድርገው መሬት ውስጥ ምሽግ ቆፍረው ያንን ምሽግ እንግዲህ መስበር ማለት ምን ማለት እንደሆነ ያልያዙት መሳሪያ የለም። ከትንሽ እስከ ትልቅ እንደውም ዘመናዊ የሚባል መሳሪያ ነው የያዙት። እንደው የኛ ልዩ ኃይልና ፋኖ በብዛት ክላሽ ነው የያዘው። ክላሽ ማለት ምን ያህል ርቀት እንደሚመጣ እንደው በዚህ ጦርነት እንደ ዱላም አያገለግልም ክላሽ። ክላሽ ይዘው ግን ዲሽቃው ፊት ለፊት ሂደው፣ ክላሽ ይዘው ግን ብሬን ፊት ለፊት ሂደው፣ መድፍ ፊት ለፊት ሂደው፣ ለዛውም በዓለም አቀፍ ሕግ የተከለከለውን ሳይቀር እየተኮሱባቸው እነሱ ግን ይህን ሁሉ እያቋረጡ ይህን አስቸጋሪ የሆነ መልክዓ ምድር፣ አስቸጋሪ የሆነ የአየር ንብረት ጥሰው ነፃ አውጥተውናል። በእውነት
እጅግ ፈታኝ የሆኑ ሁኔታዎችን አልፎ ነው ለድል የበቃው። በተለይም ሁለተኛ ሻለቃ የዚህ ክፍለ ጦር አባላት የፈጸሙት ገድል እጅግ የሚያስደንቅ ነው። ሰው በማይሄድበት ዝንጀሮ ብቻ በሚሄድበት ተራራ ላይ በመውጣት የጠላትን ምሽግ የሰበሩበትና ጠላትን የመቱበት ቦታውን የተቆጣጠሩበት ሁኔታ ነው የተፈጠረው። ስለዚህ ውትድርና አሁን ድል ካደረግን በኋላ ባለን ሁኔታ ስናየውና ከድል በፊት ብዙ መስዋዕትነቶች የሚከፈሉበት መራብ መጠማቶች አሉ። ተራራ መውጣት መውረድ አለ። በጣም በርካታ ፈተናዎችን አልፎ ለድል የበቃ ክፍለ ጦር ነው።
የኛ ሰራዊት እኮ ለጠላት እጅ አይሰጥም። ወይ ገደል ነው የሚገባው፣ ወይ ገድሎ ነው ሰብሮ የሚወጣው። ይሄ ጀግንነት ነው። ጠላትን አምርሮ መጥላት ብቻ ሳይሆን ጥበብም ነው፣ ሳይንስም ነው፣ ጀግንነት ነው።
ቁጥር ሳያጎል አንዴ ተሰባስበ ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ
የገና በዓልን እያከበርን እንገኛለን ከነብሩ ክፍለ ጦር አራተኛ ሻለቃ ጋር።
የሀገር ክብር አለኝታ፣ የወገን ጋሻ መከታ፣ የብሔር ብሔር ህብር፣ የአንድነት የመቻቻል ሚስጥር፣ ኩሩ የአማራው ቆፍጣና፣ ይህ ነው ልዩ ኃይሉ ጀግና። በአውደ ውጊያ ሲሆን የጀግኖች መቃብር ተረከብናትኛ እንጠብቅ በክብር ዛሬ ነው። አዎ ወሎ፣ ጎጃም፣ ጎንደር፣ አገው ምድሬኛ አንጃዎችን ቀብረን እኛ ሆናት ዳኛ ነገ ምን ሆናለን? እወዳቸዋለሁ።
እያከበር ነው ያለው በምሽግ ላይ ነው የገናን በዓል። ባህሉም አሪፍ ነው። ያው ህዝባችንን ነፃ ለማውጣት ዳር ደንበር እየጠበቅን የእነሱን ደስታ እየተመኘን እኛም ደስተኛ ነን።
ጠላት ሀገራችንን ለማጥፋት በተነሳበት አኳያ ምሽግ ላይ ነው የገና በዓልን ኖረን የምናከብር ያለ ነው።
ዛሬ በምሽግ ላይ ብናከብር ነገ ደግሞ በቤታችን ላይ ሆነን እንደምናከብረው ሙሉ ተስፋ አለኝ። ግን ይህም ሆኖ በምሽግ አከበርን ብለን ሌላ ብዙም ነገር የሚሰማኝ የለም። በጣም አሪፍ ነው ብዬ ነው የምወስነው።
እስኪመለስ ክብራችን፣ እስኪጠገን ስብራታችን፣ እንሞታለን ለህዝባችን፣ እንሞታለን ለሀገራችን። የአማራ ልዩ ኃይል የክብር ዘብ የአማራ ሚሊሻ አብሪ ኮከብ አለን አለን ለሀገራችን እንሞታለን ለህዝባችን። አሃ አሆ ይመስክር ኦጋዴ ይመስክር ኦጋዴ የአድዋ ተራራ ያነግሳታል እንጂ ሀገሩ እንድትኮራ መቻ ፍርሷት ያውቃል። ኢትዮጵያን አማራ አለን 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 ለሀገራችን እንሞታለን ለህዝባችን። አሃ አሆ።
የኦርቶዶክስ እምነትን በዓልን ስናከብር ጓደኞቻችን፣ እህቶቻችን፣ ወንድሞቻችን ሙስሊሞችም አብረው ያከብራሉ ከእኛ ጋር። ለሁሉም እንኳን ለገና በዓል አደረሳችሁ እላለሁ።
ለሞላው ለኦርቶዶክስ ለተከታይ ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ።
ለሀገርም ለቤተሰብ የኦርቶዶክስ ተከታዮች እንኳን በሰላም ለገና በዓል አደረሳቸው።
ከዚህ የበለጠ ፀሐይ እንዲወጣልን አሁንም እንታገላለን። ፀሐይ እየወጣልን ነው። አይዟችሁ የአማራ ሕዝብ አይዞሽ፣ ኢትዮጵያ በቃ ኑሪ ለዘላለም ነው። ሌላ ምንም የምለው ነገር የለም።
ይህ በዓል የድል በዓል ነው። ገና በዓልን ብቻ አይደለም የምናከብረው። ይህ በዓል ለኢትዮጵያ ሕዝብ በተለይ ደግሞ ለአማራ ክልል የገና በዓላችን ማክበራችን ትልቁ ደስታ ነው። እንኳን አደረሳችሁ እላለሁ። ሁለተኛም ተደርጎ ሊከበር ይገባዋል የሚለው ደግሞ አሁን በአማራ ክልል በጠላት እጅ ተይዘው በሰቆቃ ውስጥ በቀኝ ግዛት የሚመስል ውስጥ እየተሰቀቁና እየተሰቃዩ የነበሩ በረሃ ገብተው የነበሩ ህዝቦች ወደ ቤታቸው የሚመለሱበት አጋጣሚ ስለሆነ እንኳን ደስ አላችሁ ነው።
ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እላለሁ። በዕለተ ቀን ሰኞ የባታ ማርያም የነብሮ ክፍለ ጦር ጁንታውን ሲያርም አቤት ማስደሰቱ ሀገር ሲደመም። ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ ነብሮ ነፍጠኛው ጁንታን ሜዳ ላይ ልክ እንደጋኛው በቀይ አብሬ ጥይት አፈር አስቃመው። እኔ ብሞት እንኳ ቀን ከጎደለብኝ የሚያኮራው ነብሮን ሞት እንዳይነካብኝ። ቅዳሜ በሰዓት ጁንታው ቆርጦ ገብቶ ነብሮ ቀደመና አስወጣው ገትቶ በጁንታው ገላ ውስጥ ነብሮ ጥይት ገምቶ የጁንታው ሬሳ ቀረ በጣም ገምቶ። በማታው ጨለማ በጣም ተጠጋን። ትንሽ አረፍ እንዳልን ስለደከመን ሌሊት 7 ሰዓት ተነሱ ተባልን። ነብሮ ያንን ጊዜ ምንም አልፈራን። ጉዞውን ጨርሰን ልክ እንደገባን ከከተማዋ ውስጥ ወዲያው ምሽግ ያዝን። ከዚያም ባለቃችን ተነሱ ተባልን። የቆሰለው ቆስሎ መስዋዕት ከፍለን ካሰብንበት ደረስን። ፈጣሪ ይመስገን። ከሻለቃ ይዞ እስከ ጋንታ መሪ በሰላም መጥተናል። ይመስገን ፈጣሪ። ጁንታ ተበርዞ ቢመጣ ባሸሺ ቆምጦ ቆምጦ ጣለው ጀግናው ደመላሺ። ጁንታ ጡቷን ሊቆርጥ አፍጦ ቢመጣ እኔ ልሙትና እማነጻት ውጣ።
ይህ እንግዲህ ለሰላም እየተከፈለ ያለ ዋጋ ነው። ስንቶቻችን በየቤታችን በጣም በርካታ ድሎት ተመችቶን የተለያየ ምግብ ጭምር አማርጠን እየተመገብን በዓሉን በዓል እያስመሰል ነው የምንገኘው። የአማራ ልዩ ኃይል ግን በዚህ መልክ በዱር በገደል ሆኖ ሀገሩን እያስከበረ እያስጠበቀ በዓሉን እያከበረ ነው የሚገኘው። መልካም በዓል ብለናል እንግዲህ።
እና የገጠመን አምና በዚህ ሰዓት ያው ውጊያው እያለን ያው በግና ፍየል መጥቶልን ነበር። አጋጣሚ በመቶ በመቶ ነው የተሰጠና ወደ አራት በግ ተሰጥቶን በየመቷችን አንዳንድ በግ አርደን ነበር። እዛ መከላከያዎችን ፊት ለፊት ነበሩ፣ ከኛ ወደፊት ነው የነበሩት። ያን በግ አርደን ጨርሰን ስጋው እንዳቀላ ስንጀምር ጠላት ቆርጧል፣ መከላከያ ላይ ተጽዕኖ ተፈጥሯል፣ ተሎ ፍጠኑ ድረስ ተባለ። ያን በጉን እንደተንጠለጠለ ግማሽ እንደቆረጥነው ጥለነው ሄደናል። ምንም ሳንቀምሰውም ሳንበላውም እንዲህ አይነት ነገር አጋጥሞናል።
ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ እያደረገ ያለውን ሰቆቃ ለመከላከል ቤቱን ጥሎ በእንደዚህ ልክ ስብርብሩን አውጥቶ ያምሽግ ጠላትን አባሮ ለሕዝቡ ሲል የሚከፈል መስዋዕትነት እዚህ ድረስ የደረሰ ነው ማለት ነው። ይህ ደግሞ ከገና ጋር ሲመሳሰል ወይም ሲገናኝ ለሕዝባችን የተደረገ ከባድ የህይወት መስዋዕትነት የከፈለ ሰራዊት ነው።
ይህንን ጦርነት ይህን ወረራ ያከሸፈው መላው የኢትዮጵያ ሕዝብ ስለሆነ በዚህ በዓል እንኳን አደረሳችሁ እላለሁ ሕዝቡን። ከዚህ በመቀጠል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚኒሻ አጠቃላይ በዚህ ላይ አስተዋጽኦ ላደረገና ለተዋደቀ የጸጥታ መዋቅር እንኳን አደረሳችሁ እላለሁ።
ወረጎሮ ወረደኖ አረ ተፈሩማ ተተንበላጠጦ፣ ኧረ ተፈሩማ ተተንበላጠጦ፣ ነረጎረው ያዳለጥ የለም ወይ ሳሩ ሰንበሌጡ፣ ነረጎራው ነረጎራው ናናናናናና።
ሸዋ ተወልዶ ሸዋ ያደገው፣ ሸዋ ተወልዶ ሸዋ ያደገው፣ እንደ አራስ ነብር ደም የለመደው ገና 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 ሲወለድ ራሱን ሲላጭ፣ ገና ሲወለድ ራሱን ሲላጭ ይቅለበለባል እጁ ከምላጭ። አይመርዙ ገና፣ አይመርዙ ገና፣ እንኳን ለጁንታ ለዛ አውራሪ፣ ለዛ አውራሪ እቆማለሁ ለኢትዮጵያ።
እንዳበላተ
እኔ እናት አባቶችም አሉ። አንደኛ ለእናት ለአባቶቼ ነው። ሁለተኛ ለባለቤቴ ልጆቼ ጋራ፣ ሁለተኛ ሶስተኛም ደግሞ አንደኛ ለአማራ ክልል ልዩ ኃይል መከላከያ ሰራዊት ለገና በዓል እንኳን አደረሳችሁ ለማለት እፈልጋለሁ።
ሙሉ ለኢትዮጵያ ሕዝብና ለኢትዮጵያ ሰራዊት እንኳን ለገና በዓል አደረሳችሁ።
ልጃችሁን ያጣችሁ፣ አባታችሁን ያጣችሁ፣ ሀብት ንብረታችሁ ወድሞባችሁ ተስፋ በመቁረጥ ላይ ያላችሁ እናንተ አይዟችሁ፣ ተስፋ እግዚአብሔር ይሆናችኋል። እግዚአብሔርን የሚቀድመው የለም፣ ቢዘገይ የሚቀድመው ስለሌለ ቤታችሁን በበረከት የመሙላት የእግዚአብሔር ስራ ስለሆነ አይዟችሁ፣ በዚህ በዓል እንኳን አደረሳችሁ። ሌላው ኢትዮጵያውያን በሙሉ በተለይ ከዳር ዳር ተነስተው፣ ከጫፍ ጫፍ ተነስተው ሀገር አስወረንን አንሄድም፣ ሀገር አስደፍረን አንሄድም ብለው ዛሬም ልጆቻቸውን ወገኖቻቸውን እንደማንኛውም መነገድ፣ ማትረፍ፣ መኖር ሲችሉ ሀገሬ ታማ፣ ሀገሬ ቆስላ፣ ሀገሬ ተደፍራ ቤቴ አልሆንም፣ ልጄን አላሳድግም ብለው ወጥተው እሳት ውስጥ ያሉ የጸጥታ አካላት በአጠቃላይ እንኳን አደረሳችሁ።
የ2014 ዓመተ ምህረት የገና በዓልን እያከበርን እንገኛለን። የአማራ ፖሊስ ቴሌቪዥን የጋዜጠኞች ቡድን እዚህ አማራ ልዩ ኃይል በምሽግ ሆነው በዓልን እያከበሩ ተገኝተን እኛም አብረን እያከበርን እንገኛለን። አሁንም ቢሆን ሀገራችን ሰላም ካልሆነ በዓልን በዓል አስመስለን በቤታችን ልንውል አይገባም በማለት በዱር በገደሉ በዚህ መልክ እንደምታዩት እንግዲህ ያገኙትን እየጠባበሱ ጠላም ይኸው እንደተመለከታችሁት ቀድተው እየሰጡ ነው። ለእኔም ሀገራቸውን ከልባቸው የሚወዱ ዜጎች በዚህ በጫካ ውስጥ ሆነው በዓልን ያከብራሉ። ብዙዎቻችን እንግዲህ የማህበረሰቡን ሰላም በማስከበር የኛ በዓል፣ ብዙዎቹ የልዩ ኃይሎች የነገሩን እንግዲህ የኛ በዓል የማህበረሰቡን ሰላም በማስከበር ማህበረሰቡ በሰላም በዓሉን ሲያከብር መመልከት ነው ብለው ደስታቸውም ይሄ ስለሆነ አሁን እንደምትመለከቱት እንግዲህ በዚህ በአንድ ዛፍ ስር ሆነው በዓሉን እያከበሩ ነው የሚገኙት። እንኳን እንግዲህ ለዚህ በዓል በሰላም አደረሳችሁ እንላለን። እንኳን አደረሳችሁ፣ እንኳን አደረሳችሁ።
የአሁኑም በዓል ግን ለየት የሚያደርገው ቢያንስ በሰቆቃ ውስጥና በጭቆና ውስጥ የነበረውን ሕዝባችን ነፃ አውጥተን ነፃ ባወጣነው ህብረተሰብ ውስጥ ሆነን ነው እያከበርን ያለነውና በዚህ እስካሁን ከነበሩት በዓላት በጣም ደስ ባለ ሁኔታ ነውና እያከበርን ያለነው።
እንኳን ለገና በዓል አደረሳችሁ አደረሰን። አማራነት ኢትዮጵያዊነት ለሁሉም ኢትዮጵያዊ እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ ለመከላከያ ሰራዊት፣ ለልዩ ኃይል እና ለሚሊሻ፣ ለፋኖ እንኳን አደረሳችሁ እላለሁ።
ውዷ እናቴ ብርቄ በላይ ትባላለች። እናቴ ደግሞ እህቴ፣ ውዷ እህቴ ደግሞ ወይዘሪቱ ሰላም ገደፈው ትባላለች። ለዚች ቀን ላደረሰን ወይም ለዓመቱ ለቅዱስ ላሊበላ በሚከበርበት ለ29 ለክብረ በዓሉ ስላደረሰን እንኳን አደረሰን እንኳን አደረሳችሁ ለማለት እፈልጋለሁ።
እንኳን አደረሳችሁ ምን ለሙሉ ለኢትዮጵያ ሕዝብ ጠቅላላ ላለው ደስ ይበለን። ነፃ ለተደረገውና ለበዓላችን በደስታ እንድናከብር ለተደረገና መከላከያ ይሁን ሁሉም ባደረገው ትግል ነፃ እስከወጣን ድረስ ለሁሉም ደስ ይበለው የሚል ነው መልዕክት ማስተላለፍ።
ያው የሰላም የፍቅር በዓል ይሁንላችሁ ብዬ ነው የማስተላለፍ የምፈልገው።
ለኢትዮጵያ ሕዝብ የሰላም ዓመት በዓል እንዲሆንላቸው እመኛለሁ። ቤተሰቦችን የሰላም ዓመት በዓል እንዲሆንላቸው እመኛለሁ። ለመላው የአማራ ልዩ ኃይል፣ ለመላው የመከላከያ ሰራዊት አባላት መልካም ዓመት በዓል እንዲሆንላቸው እመኛለሁ።
ጦርነቱ ገና ወገባችሁን ጠበቅ አድርጉ። እነዚህ ሰዎች እስካልጠፉ ድረስ፣ ይሄ ባንዳ ቡድን እስካልተደመሰሰ ድረስ ትግሉ ገና ነው። በቦታ የሚወሰን አይደለም። ስለዚህ የጀግንነታችሁ እንዲዘልቅ መልካም በዓል ይሁንላችሁ። አይዟችሁ ልጆቻችን በርቱ። የኢትዮጵያ አንድነት፣ የኢትዮጵያ ሕልውና፣ የአማራ ሕዝብ ማንነት በእኛ ደም፣ በእኛ ላብ፣ በእኛ መስዋዕትነት ይረጋገጣል። ምሁሩ ከጎናችን ነው። ባለሀብቱ ከጎናችን ነው። ሹፌሩ ከጎናችን ነው። ነጋዴው ከጎናችን ነው። ህዝቡ ከጎናችን ነው። እያያችሁ ነው። በየምሽጉ ነው እየቀረበልን ያለ። ሞራሉ አብሮ ነው ያለ። የተደላደለ ኑሯቸውን ጥለው መጥተው መስዋዕትነት ለመክፈል በየሰራዊቱ ጎን ነው ያለ። ስለዚህ በርቱ። እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ታሸንፋለች።
ባለ ባንዲራው ባለ ባንዲራው የአማራ ልዩ ኃይል አለ ከኋላዬ፣ ማን ይነካኝ ብሎ ይፈራል ገላዬ። ወፌ ላላ ላላ ባለ ባንዲራው ባለ ባንዲራው ባለ ባንዲራው ባለ ባንዲራው የማነው ተወላጅ የማነው ዝርያ ብለው ሳይጠይቁ አጥሩን ነቀነቁት እነ ልካ ያውቁ። ባለ ባንዲራው ባለ ባንዲራው ባለ ባንዲራው ወፌ ላላ ላላ ባለ ባንዲራው ባለ ባንዲራው ባለ ባንዲራው ክላሹን አንግቶ ወረደ በፊቴ፣ እንዲያላናግረው ፈራው አንደበቴ። ባለ ባንዲራው ባለ ባንዲራው ባለ ባንዲራው አጭር ነው ቀጭን ነው ቢሉብኝ አልወድም፣ የአማራ ልዩ ኃይል የነ ነብሮ ወንድም። ባለ ባንዲራው የነብሮ ክፍለ ጦር ባለ ባንዲራው የነብሮ ክፍለ ጦር ሞትም አይፈራው ሞትም አይፈራው ሞትም አይፈራው፣ የማንም ቅማላም የማይነካካው የማይነካካው የማይነካካው። ወፌ ላላ ላላው ባለ ባንዲራው ባለ ባንዲራው ባለ ባንዲራው አይዞሽ ክላሽ ማንም አይነካሽ፣ አይዞሽ ክላሽ ማንም አይነካሽ። አንቺ የነይ ደሞ አንቺ የነይ ደሞ በታጣፊ ክላሽ ጭንቅሉን ብነጥቀው አሬራው ብቅ አለ ሌት የቀላወጠው። አንቺ ዋነይ ደሞ አንቺ ዋነይ ደሞ አንቺ ዋነይ ደሞ አንቺ ዋነይ ደሞ።